ተስፋ የልጁ የኢየሱስ ክርስቶስ ልጆች በመሆናችን ያገኘነው ተስፋ የጌታ የኢየሱስ ክርስቶስ ዳግም የመምጣት ተስፋ ነው። ዳግም የመምጣቱ ተስፋ ለእኛ ተስፋና ጉጉት ሊሆንልን የቻለው ኢየሱስ ክርስቶስ ሲመጣ ከኢየሱስ ክርስቶስ ጋር ስለምንከብር፣ እርሱን ስለምንመስል፣ የተዋረደውን ሰውነታችንን ስለሚቀይር፣ እሱን ስለምንመስል ትልቁ ተስፋችን የእርሱ መምጣት ተስፋ ነው። ይሄ ተስፋ ደግሞ በዓለም ላይ ስንኖር በእምነታችን ምክንያት ዓለም የሚያመጣብንን መከራና ችግር ታግሰን እንድናልፍ አቅምና ኃይል የሚሰጠን ተስፋ ነው። ይህ ተስፋ ደግሞ ክርስቲያኖችን ሁሉ አንድ የሚያደርግ ተስፋ ነው። ክርስቲያኖች በሙሉ፣ የዳኑት በሙሉ ሁሉ ተስፋ የሚያደርጉት የጌታ የኢየሱስ ክርስቶስን መምጣት ነው። ይህ ተስፋ ተሰጥቶናል። ይህ ተስፋ ደግሞ በመከራው ሰዓት እያንዳንዳችን አንዳችን ሌላችንን የምናጽናናበትና እኛም የምንጽናናበት ተስፋ ነው። ይህ ዓለም ለእኛ የተገባ አይደለም። ይህ ዓለም ለእኛ የተሰጠ አይደለም። ይህ ዓለም ለእኛ ጠላታችን ነው። በዚህ በጠላታችን ግዛት ውስጥ ነው የምንኖረው። ከዚህ የተነሳ ዓለም፣ ሰይጣንና ስጋ ሁል ጊዜም ይጎስሙናል። ከዚህ ከእምነታችንና ከተስፋችን ለመጣል እጅጉን ይጎስሙናል። መከራ፣ ስደት፣ ጭንቀት በአንድም ሆነ በሌላ መንገድ በክርስቶስ ኢየሱስ ላመኑትና ለዳኑት መለያቸውና መታወቂያቸው ነው። ጌታ ኢየሱስ ክርስቶስ እስከሚመጣና ወይንም እኛ ራሳችን ወደ ጌታ ወደ ኢየሱስ ክርስቶስ እስከምንሄድና ሙሉ ነፃነታችንን እስከምንለማመድ ማለት ነው። ወደ እግዚአብሔር አብ የመግባት ነፃነት ቢኖረንም እንኳን ሙሉ ነፃነታችንን ደግሞ የምናገኘው ያለ ጉሰማ በነፃነት እግዚአብሔርን እያመለክንና እያከበርን ክርስቶስ ኢየሱስን እየመሰልን ሙሉ ለሙሉ የምንኖረው ኢየሱስ ክርስቶስ ሲመጣ ነው። ስለዚህ የጌታ የኢየሱስ ክርስቶስ መምጣት ተስፋ ለእኛ የተሰጠን በረከት ነው። ይህንን ተስፋ ደግሞ እኛ ብቻ አይደለንም የምንጠባበቀው። በጣም ይገርማችኋል። በዚህ ስፍራ ላይ መጽሐፍ ቅዱሳችን እንደሚናገር ፍጥረታት ሁሉ በምጥ ይህንን ተስፋ እንደሚጠባበቁ ይናገራል። ለምን መሰላችሁ? እግዚአብሔር ፍጥረታትን ከፈጠረ በኋላ በፍጥረታት ላይ እግዚአብሔር ሰውን ነው የሾመው። ሰው እግዚአብሔርን በመወከል የእግዚአብሔርን ስልጣን እንዲለማመድና በፍጥረታት መካከል እግዚአብሔርን እንዲወክል እግዚአብሔር ሰውን በፍጥረታት ላይ በመሾሙ ምክንያት ሰው የሚያደርጋቸው ነገሮች ሁሉ በፍጥረታት ሁሉ ላይ ተጽዕኖ አላቸው። ምክንያቱም እግዚአብሔር በፍጥረታት ላይ ስለሾመ። ያለመታደል ሆኖ ሰው ደግሞ ኃጢአትን ሰርቶ ከእግዚአብሔር ሲለይ ይህ የኃጢአት ደሞዝ፣ ይህ የኃጢአት ዋጋ፣ ኃጢአት ያመጣው ተጽዕኖ፣ ኃጢአት ያመጣው corruption ዓለምንም ጭምር ነው የ corrupt ያደረገው፣ የበከለው። ከዚህ የተነሳ ፍጥረታት ያለ እነሱ ስራ፣ ሰው በሰራው ስራ ምክንያት እግዚአብሔር የሰጣቸውን ለእግዚአብሔር የሚገባውን ክብር እየሰጡ በመኖር ላይ ተጽዕኖ አድርጎባቸዋል። ስለዚህ ነፃነትን ስለሚፈልጉ ፍጥረታት ሁሉ እንኳን ለሰዎች ደስታ፣ ለክርስቲያኖች ደስታ ለመደሰትና ከዚህ ተጽዕኖ ነፃ ለመውጣት የጌታ የኢየሱስ ክርስቶስን መምጣት በመጠባበቅ እንደሚቃትቱ እንመለከታለን። ይህ ድነታችን በምድር ላይ ያለው ሕይወታችን እስራኤላውያን እግዚአብሔር ጩኸታቸውን ሰምቶ ከእስራኤል ባርነት ካወጣቸው በኋላ 40 ዓመታትን በምድረ በዳ የተቅበዘበዙበትና የተጓዙበትን ጉዞ ይመሰላል። እስራኤላውያን ከግብፅ ከወጡ በኋላ ከባርነት ነፃ ወጥተዋል። እስራኤላውያን አይገዟቸው። ነገር ግን እግዚአብሔር ወደ ሰጣቸው ተስፋ ምድር ሙሉ በሙሉ አልገቡም። በመንገድ ላይ ነው 40 ዓመታትን መከራ ስቃይ ያዩት። ክርስቲያኖችም ከጌታ ከኢየሱስ ክርስቶስን በማመናችን ምክንያት ከኃጢአት ባርነትና ከሞት ባርነት ነፃ ወጥተናል። ሙሉ ነፃነታችንን ደግሞ የምንጎናጸፈው ጌታ ኢየሱስ ክርስቶስ ሲመጣ ስለሆነ እስከ ጌታ ኢየሱስ ክርስቶስ መምጣት ልክ እስራኤላውያን በምድረ በዳ የተቅበዘበዙበትና